ከሁሉ አስቀድመን አክብሮታዊ ሰላምታችን በያላችሁበት ዓለም ጥግ ሁሉ ድረስ የተወደዳችሁ የሚዲያችን ተከታታዮች፣ በዚህ የመረጃ ጊዜ ወደ እናንተ የምናደርሰው መረጃ የህዝባዊ ወያኔ ሓርነት ትግራይ ቃል አቀባይ የሆኑት አቶ ጌታቸው ረዳም ዘ ኒውዮርክ ታይም ከተባለው ድርጅት ጋር ቃለ ምልልስ አድርገዋል። በዚህም ቃለ ምልልስ ወቅት አቶ ጌታቸው ረዳ ዓላማችን ኢትዮጵያን ማፍረስ ነው ሲል በግልጽ ተናግሯል። በተጨማሪም ጌታቸው ረዳ ኢትዮጵያ እስክትፈርስ ድረስ የማናረገውና የማንከፍለው መስዋዕትነት የለምም ሲል ገልጿል። በጣም የሚገርም ነው። ኢትዮጵያ ፈረሰች አልፈረሰች እኛ ግድ አይሰጠንም ሲልም ተናግሯል። ኢትዮጵያን ለማፍረስ ገሃነም እንገባለንም ሲል አክሏል። በነገራችን ላይ እንደ ጌታቸው ረዳ እንደሚለው ቢሆን ኖሮ አገራችን አሁን ላይ ሳይሆን ድሮ ነበረ የምትፈርሰው። ነገር ግን ኢትዮጵያ የተገነባችው በአንድ ግለሰብ አይደለም። በአንድ ግለሰብም ደግሞ የምትፈርስ አገር አለመሆኗን ሊገነዘቡ ይገባል እነ ጌታቸው ረዳና አንዳንድ ተባባሪዎቹ። በሌላ በኩል ቃል አቀባዩ አቶ ጌታቸው ረዳ ከሮይተርስ የዜና ወኪል ጋርም ቆይታ አድርጓል። በዚህም አንዳንድ ከተሞች መቆጣጠራቸው ሮይተርስ ሰምቻለሁ ሲል ዘግቧል። ሮይተርስ ሰምቻለሁ ያለው ከአቶ ጌታቸው ረዳ ሰጡኝ ባለው ቃለ ምልልስና በሌላም ተጨማሪ ግለሰቦች ሰጡኝ እንዳለው አንዳንድ ከተሞች መቆጣጠራቸውን ሮይተርስ ዘግቧል። ክቡራን አድማጮች፣ ቆይታችሁ እስከ መጨረሻው ከኛ ጋር ስትቆዩ በርካታ መረጃዎች ታደምጣላችሁ። እንዲሁም የዩቲዩብ ቻናላችንን subscribe አድርጋችሁ የደውል ምልክቷን ብትጫኑ በየዕለቱ በየሰዓታቱ ልዩነት ተአማኒ የሆኑ መረጃዎች እንደምታገኙ ልንነግራችሁ እንወዳለን። ወደ ዝርዝር መረጃዎቹ አለፍኩኝ። በድጋሚ አብራችሁን ቆዩ። የትግራይ ኃይሎች በደቡባዊ ትግራይ የምትገኘውን ኮረም ከተማን መቆጣጠራቸው ሮይተርስ የዜና ወኪል ዘግቧል። ክልሉ ከጦርነት በፊት የነበሩ ግዛቶችን በሙሉ ለማስመለስ እየተካሄደ ነው የተባለውን ጦርነት ወደ ደቡብ ክፍል መቀጠሉን ሮይተርስ በዘገባው አስነብቧል። ሮይተርስ የህወሓት ቃል አቀባይ ጌታቸው ረዳ ዋቢ አድርጎ እንደዘገበውም የትግራይ ኃይሎች ከመቀለ በስተደቡብ በኩል 170 ኪሎ ሜትር ርቀት ላይ የምትገኘው ኮረም ከተማ መቆጣጠራቸው ነው የገለጸው። ሰኞ ዕለት አመሻሽ ላይ የወጣው ሪፖርት እንዳመለከተው በደቡባዊ ትግራይ ዋነኛው ከተማ የሆነችውናም ከኮረም 20 ኪሎ ሜትር ርቀት የምትገኘው አላማጣን ለመቆጣጠር እየገፉ እንደሆነ ሮይተርስ በዘገባው ጠቅሷል። የኢትዮጵያ መከላከያ ሰራዊት ቃል አቀባይ ኮሎኔል ጌትነት አዳነ ከሮይተርስ የኮረም ከተማን በማን ቁጥጥር ስር ነው ያለችው ተብሎ የቀረበላቸው ጥያቄ ቀጥታ ባይመልሱም የተኩስ አቁም አውጀናል የሚል ጽሑፍ መልእክት ልከዋል። ከጥቂት ሳምንታት በፊት የኢትዮጵያ መንግስት ወታደሮቹ ከመቀሌ እንዳስወጣናም የተናጠለ ተኩስ አቁም እንዳወጀ ይታወሳል። በወቅቱ ህወሓት የተኩስ አቁሙን ቀልድ ነው ብሎት ነበርም። ሮይተርስ የኮረምን በትግራይ ኃይሎች ቁጥጥር ስር መዋል በግል ባያረጋግጥም በአዲስ አበባ የሚገኙና የኮረም የቀድሞ ነዋሪ ከሆኑ ሰው ውጊያ እንደነበር ሰምቷል። በአሁኑ ወቅትም ኢንተርኔትና የስልክ አገልግሎት ቢቋረጥም የእኚህ የቀድሞ ነዋሪ የቤተሰብ አባል የሆኑ ግለሰብ ውጊያውን ሸሽተው ስልክ ወዳለበት ቦታ ደርሰው ነግረውኛል ብለዋል። በትግራይ ክልል ጦርነቱ የተነሳው በማዕከላዊ መንግስትናም በክልሉ አስተዳዳሪ ህወሓት መካከል ከ8 ወራት በፊት ነበርም። የማዕከላዊ መንግስቱ ከ3 ሳምንታት በኋላ መቀለን መቆጣጠሩ ተከትሎም ድል መቀዳጀቱን በማወጅ ውጊያው ቆሟል ብሎ የነበረ ቢሆንም ህወሓት በበኩሉ ውጊያውን እንደቀጠለ በተደጋጋሚ ሲናገር ቆይቷል። ህወሓት የክልሉን መዲናን ጨምሮ በርካታ የክልሉ ግዛቶችን ቢቆጣጠርም በምዕራብና በደቡብ ክልል በኩል ያሉ ግዛቶች በአማራ ክልል ኃይሎች በመያዛቸው ጦርነቱ መፋፋሙ እየተነገረ ይገኛል። የህወሓት ቃል አቀባይ ጌታቸው እንደሚናገሩት የትግራይ ክልል ከጦርነቱ በፊት የነበራት ወሰን እንዲከበርና ሰዎችና ሰብአዊ እርዳታ ተደራሽነቱን ለማረጋገጥ የትራንስፖርት መንገዶች ክፍት እንዲሆኑ በማለት መናገራቸው ሮይተርስ አስነብቧል። ከሰሞኑ ህወሓት ምዕራብ ትግራይ የሚላቸውን ግዛቶች በተመለከተ የአማራ ክልል ቀደም ሲል የተወሰዱብኝ አካባቢዎች ናቸው በማለት የሚነሳው ጥያቄ ተቀባይነት የሌላቸውናም የአማራ አካባቢዎች ናቸው የሚል ምላሽ ሰጥቷል። የአማራ ብልጽግና ጽሕፈት ቤት ከሰሞኑ ባወጣው መግለጫ ወልቃይት ጠገዴም፣ ሰቲት ሁመራ፣ ጠለምትና ራያ በራሳቸው መስዋዕትነት ነጻነታቸውን ያስከበሩ የአማራ አካባቢዎች መሆናቸው በድጋሚ እናሳውቃቸዋለን በማለት አስፍሯል። ህወሓት በበኩሉ የትግራይ መንግስት በሚል ባወጣው መግለጫ በትግራይ መሬትናም የትግራይ ክልል ያሉ የአማራ ልዩ ኃይል ይሁን ሚሊሻዎችናም ታጣቂዎች ያለ ምንም ቅድመ ሁኔታ በአስቸኳይ ከትግራይ ለቀው እንዲወጡ አሳስቧል። ይህ ካልሆነ ግን አስፈላጊውን እርምጃ ለመውሰድ እንደሚገደድም ህወሓት ገልጿል።
የአማራ ክልል መንግስት የአማራን ህዝብ ከትግራይ ህዝብ ጋር ደም ለማቃባት በሐሰት ፕሮፓጋንዳ ህዝቡን እያነሳሱ ይገኛሉ፣ የአማራ ሚሊሻዎችም ወደ ትግራይ መሬት እያስጠጉ ነው ብሏል። የአማራ ክልል በበኩሉም ለህልውና የማስከበር ዘመቻ በሚልም የክልሉ የሀብት አሰባሳቢ ኮሚቴ በከፈታቸው የባንክ ሂሳብ ቁጥሮች ነዋሪዎች የተቻላቸው እንዲረዱ ጥሪ ቀርቧል። የክልሉ ፕሬዚዳንት አቶ አገኘሁ ተሻገር በትናንትናው ዕለት የህልውና ዘመቻ ብለው የጠሩት እንዲደገፍም ለህዝቡ ጥሪ አቅርበዋል። ኢትዮጵያውያንናም የአማራ ተወላጆች በአሁን ጊዜ ህወሓት በአማራ ህዝብ ላይ ግልጽ ጦርነት አውጆብን የህልውና ትግል በማካሄድ ላይ እንገኛለን። ይህንን ዘመቻ በቻላችሁት ሁሉ እንድትደግፉ ጥሪዬን አስተላልፋለሁ በማለት በትዊተር ገጻቸው ላይ አስፍረዋል። የአሜሪካ መንግስት በውጭ ጉዳይ ቃል አቀባዩ ኔድ ፕራይስ በኩል በሰጠው መግለጫም በምዕራብ ትግራይ የቀጠለው ውጊያ ሪፖርቶች ስጋት እንዳጫሩባቸው ገልጸዋል። የውጊያዎቹ መቀጠል በክልሉ ያሉ በረሃብ የተጎዱ ነዋሪዎችን ለመድረስ የሚደረገውን የሰብአዊ እርዳታ እንደሚያደናቅፈውም ቃል አቀባዩ ተናግረዋል። ቃል አቀባዩ የትግራይ መከላከያ ኃይል፣ የኢትዮጵያ መከላከያ ኃይልናም የአማራ ልዩ ኃይል የንጹሐን ህዝብ ጥቅምና የአገሪቱን አንድነት ለመጠበቅ በስምምነት ላይ የተመሰረተ የተኩስ አቁም ስምምነት ላይ እንዲደርሱ ጠይቀዋል። ሁሉም የታጠቁ አካላት ንጹሐንን መጠበቅን ጨምሮም በዓለም አቀፍ ማህበረሰብ የተጣለባቸው የሰብአዊ ህግጋት ግዴታ እንዲወጡም አሳስበዋል። በዚህ መግለጫ የሰብአዊ እርዳታ መብቶችን የጣሱና ሰብአዊ መብት ጥሰት የፈጸሙ አካላት ሊጠየቁ እንደሚገባም አሳስቧል። ከዚህ ቀደም ደጋግመን እንዳልነውም የኢትዮጵያ ውስጣዊ ወሰኖችን በኃይል ለመቀየር መሞከር ተቀባይነት የለውም። እንዲህ አይነት ጉዳዮች የመሰሉ ብሔራዊ ጥያቄዎች ሊፈቱ የሚገቡት በህዝቡ ነው። ህዝቡ ብሔራዊ ውይይትና መግባባት ላይ ሊደርስ ይገባል ሲል በጠመንጃ አፈሙዝ አይደለም ብለዋል። በትግራይ ክልል የተነሳው ጦርነት 2 ሚሊዮን ነዋሪ በክልሉ ሲያፈናቅል ከ400 ሺህ በላይ ሰዎች ደግሞ በረሃብ መጋለጣቸው በዘገባው ጠቅሷል። በያዝነው ሳምንት ሰኞ የተባበሩት መንግስታት ድርጅት የዓለም ምግብ ፕሮግራም ለትግራይ ክልል የላካቸው የሰብአዊ እርዳታ ጭነት መቀሌ መግባታቸው ተገልጿል። በ2 ሳምንት ውስጥ ለመጀመሪያ ጊዜ የደረሰው ይህ እርዳታ በ50 የጭነት መኪኖች የተጓጓዘ ሲሆን በመቀሌ የደረሰው እርዳታ 900 ሜትሪክ ቶን ምግብና አስፈላጊ ቁሳቁስ ቢሆንም በክልሉ ካለው ችግር አንጻር ይህ ቁጥር በእጥፍ ማደግ አለበት ተብሏል። ከ4 ሚሊዮን ሕዝብ በላይ አስቸኳይ እርዳታ የሚፈልግባት ትግራይም 10,000 ሜትሪክ ቶን ምግብና 150 ሺህ ሊትር ነዳጅ በየሳምንቱ መድረስ አለበት በማለት ድርጅቱ በአጽንኦት ሰጥቶ መግለጫ አውጥቷል። በትግራይ ያሉ ዋነኛ መንገዶች የተዘጉ ሲሆን ሁለት ድልድዮችም ከጥቅም ውጪ መሆናቸው ሮይተርስ በዘገባው ጠቅሷል። መቀሌ በትግራይ ኃይሎች ከተያዘች ጀምሮ መብራት፣ የቴሌኮሙኒኬሽን አገልግሎት፣ ባንክናም ሌሎች መሰረታዊ አገልግሎቶች ተቋርጠዋል። ህወሓት ማዕከላዊ መንግስት እርዳታን እያገደ ነው በሚል የሚወቅስ ሲሆን የኢትዮጵያ መንግስት በበኩሉ መሰረተ ልማቶችን እየገነባሁ ነው ብሏል። በትግራይ ክልል ከግንቦት 22 ቀን 2013 ዓ.ም ጀምሮ ምንም አይነት በረራዎች የተቋረጡ ቢሆንም መንግስት ከሰሞኑ የሰብአዊ እርዳታ ማቅረብ ለሚፈልጉ ሁሉ ልዩ ኃይሉ ፈቃድ እንደሚሰጥና በረራዎችም ከሰኔ 28 ቀን 2013 ዓ.ም እንደሚጀምሩ ተገልጿል። የኢትዮጵያ መንግስት በልዩ ሁኔታ የፈቀደውን የሰብአዊ እርዳታ በረራም አለመከልከሉናም በአሁኑም ወቅት የዓለም ምግብ ፕሮግራም መንገደኞችን ወደ ትግራይ ክልል ለማጓጓዝ ሁለት በረራዎች እንዲፈቅዱለት መጠየቁ ተገልጿል። የኢትዮጵያ መንግስትና ህወሓት ከጥቅምት 4 2013 ዓ.ም ጀምሮም ባደረጉት ጦርነት በሺዎች የሚቆጠሩ ሰላማዊ ዜጎችና ቁጥራቸው የማይታወቅ ተዋጊዎች ተገድለዋል። ከጥቂት ሳምንታት በፊት የፌዴራል መንግስት የተናጠል የተኩስ አቁም በማወጅ ወታደሮቹን ከመዲናዋ መቀሌ እንዳስወጣ ቢገለጽም ህወሓት በበኩሉ መቀሌን በኃይል እንደተቆጣጠረ ተነግሯል። በውጭ ጉዳይ ሚኒስቴር ዴኤታ አምባሳደር ሬድዋን ሁሴን በበኩል ኢትዮጵያ የተኩስ አቁም ለማወጅ የወሰነችበት ሁኔታም ከሰሞኑ ተገልጿል። ከዚህም መካከል አብዛኛዎቹ የህወሓት የፖለቲካና ወታደራዊ መሪዎች በመገደላቸውና በመታሰራቸው እንዲሁም የቀሩትን ጥቂት የህወሓት አመራሮች ለመያዝ ሲባል ጦርነቱ መቀጠል አስፈላጊ ባለመሆኑ ነው ተብሏል። በክልሉ ያሉ ነዋሪዎች የግብርና ወቅታቸውን እንዳይስተጓጎል፣ የረድኤት ድርጅቶች የበርካቶች ህይወት እንዲያድንም እድል ለመስጠት እንዲሁም የግጭቱ የመጀመሪያ ገፈት ቀማሽ የትግራይ ህዝብ ሰላም የሚያስፈልገው በመሆኑናም ለችግሩ ሰላማዊ መፍትሄ የሚፈልገ በመሆኑ ከጠቀሷቸው ምክንያቶች አንዱ ናቸው። ህወሓት በስምምነት ላይ የተደረሰ የተኩስ አቁም እንደሚቀበል ያስታወቀ ሲሆን ካስቀመጣቸው ቅድመ ሁኔታዎች መካከል ከክልሉ የኤርትራ ወታደሮችና የአማራ ክልል ኃይሎች ወጥተው ከጦርነቱ በፊት ወደ ነበሩበት እንዲመለሱ የሚጠይቀው ይገኝበታል። ባለፉት ወራት ጦርነቱ ተከትሎ በክልሉ ውስጥ ተፈጽመዋል የተባሉ የሰብአዊ መብት ጥሰቶችን በገለልተኛ ወገን እንዲመረመሩ እንዲሁም ቴሌኮም፣ መብራትና የአውሮፕላን በረራን ጨምሮ የተቋረጡ የመሰረተ ልማት አገልግሎቶች እንዲጀመሩ ተጠይቋል።